ሰላም ሰላም ውድ የቻናል ቤተሰቦች፣ እንግዳ ነኝ ከብርሃኑ ሾው። ዛሬ ማሳያችሁ CapCut ላይ እንዴት zoom in እና zoom out ማድረግ እንደምንችል አሳያችኋለሁ። CapCut ላይ እንግዲህ ቪዲዮአችሁን ቀርጻችሁ መጨረሻ ላይ edit ስታደርጉ zoom in እና zoom out ማድረግ ይጠበቅባችኋል። አንዳንድ ላይ በጣም focus መደረግ ያለበት ላይ zoom in ልታደርጉ ትችላላችሁ እና ደግሞ እንደ አጠቃላይ ደግሞ zoom out ልታደርጉ ትችላላችሁ። እና zoom in እና zoom out ለማድረግ እንግዲህ CapCut ላይ ዛሬ አሳያችኋለሁ። እዚህ ጋር እንግዲህ zoom in እና zoom out ያው እንግዲህ አሁን እዚህ ጋር አሳያችኋለሁ። ልክ እንደዚህ ማቅረብ ስትፈልጉ እንደዚህ zoom in ያደርጋል ማለት ነው። በጣም እየቀረበ ይሄዳል። Zoom out ስታደርጉ ደግሞ ልክ እንደዚህ ወደኋላ ይሄድና ሙሉን እያሳያችሁ ይሄዳል። Zoom in ስታደርጉ ደግሞ እየቀረበ ነው የሚሄደው። ሲቀርብ ያው እንደዚህ ይቀርባል ማለት ነው። እየቀረበ focus ማድረግ የፈለጋችሁበት ላይ። ስለዚህ አሁን እዚህ ጋር ምንድን ነው የኔን ፎቶ እንደምታዩት እዛ ቻናሉ ላይ እዛ ፎቶዋን ነው ትኩረት ማድረግ የፈለኩኝ። ስለዚህ ያው zoom in እያደረገ ይመጣና ያሳያችኋል ማለት ነው። ስለዚህ አሁን እዚህ ጋር ይችን ፎቶ ለምሳሌ በጣም በደመቅ አድርጌ ለማሳየት ከፈለኩኝ zoom in አደርጋለሁ። Zoom in ለማድረግ ደግሞ ያው እዚህ ጋር ይችኛዋን cursor ሯን ታመጣላችሁ። እዚህ ጋር የምትፈልጉት ላይ አሁን ይችን ነው ማጉላት የፈለኩኝ። ይችን ወደ መሀል ላይ ታደርጉና click ታደርገዋላችሁ። ልክ እንደዚህ ሲመጣላችሁ ቪዲዮውን ትመርጡለታላችሁ። ቪዲዮውን ከመረጣችሁ በኋላ እዚህ ጋር ትመጣላችሁ። እዚች ጋር ትመጣላችሁ transform የሚለው፣ ስለዚህ click ታደርጋላችሁ። Transform የሚለውን click ስታደርጉ scale እና position የሚል አለ፣ X እና Y አለ። ስለዚህ የመጀመሪያው scale ኡን ነው። Scale ኡ እንግዲህ normal default ኡ ምንድነው? 100% ነው፣ 100% ነው። ስለዚህ ይችኛዋን ግን አቅርቤ ለማሳየት ስፈልግ ግን ለማቅረብ የግድ scale ኡ መጨመር ከ100% ማለፍ መቻል አለበት። ስለዚህ አሁን ይችን ላቅርባት፣ እዩት። ስለዚህ ለማቅረብ መጀመሪያ የምንፈልግበት ቦታ ላይ ይችን አስቀምጠናል። ካስቀመጥን በኋላ እዚህ ጋር select ወይም ደግሞ tick አድርገነዋል። ስናደርገው አሁን እኔ ስላደረጉት ከዛ ይችኛዋን ወደዚህ ወስዳታለሁ ማለት ነው። ወደዚህ ወስድና እስከምፈልግበት ቦታ እንደዚህ አመጣለሁ። እንደዚህ አመጣና ከዛም በኋላ ልክ ይኸኛውን scale ኡን መጨመር ነው። Scale ኡን ለምሳሌ 150 ያው እንደዚህ አድርገው በጣም ይጎላል ማለት ነው። ስለዚህ አሁን scale ኡን ጨምሬዋለሁ። 160 አካባቢ አድርሼዋለሁ። 260 አካባቢ አድርሼዋለሁ። ስለዚህ ይህ X እና Y position አሁን ፎቶ ያው ተደበቀ። ስለተደበቀ X ን ወደ እንደዚህ እንደዚህ ስታደርጉት 0 0፣ X እና Y 0 0 ነው እንደምታዩት። ግን እንደዚህ ወደዚህ አምጥቼ እንደዚህ አድርጌ ሳሳያችሁ ምን ይሆናል? X 1280፣ Y ደግሞ negative ውስጥ ገብቶ ከዜሮ ወደዚህ ተቀየረ ማለት ነው። ስለዚህ ይሄኛው በጣም ደመቅ ብሎ ታየ ወይም ደግሞ zoom in ሆኖ ታየ ማለት ነው። ስለዚህ እዚህ ጋር እንደምታዩት zoom in ሆነ። አሁን ይሄኛውን እንደዚህ አመጣዋለሁ። እንደዚህ ያው እየቀረበ ይሄዳል ማለት ነው። ላሳያችሁ። አሁን ይችኛዋን ወደ መጀመሪያው ልውሰደውና አሁን እንደዚህ አቅርቤዋለሁ። ደግሞ zoom out ወይም ደግሞ ላሳያችሁ እንደዚህ ያው እንዴት ልዩነት እንዳለው ማለት ነው።
እንግዲህ ወደ እናንተ ቻናል ይወስዳችኋል።
እንደዛ አድርጎ ያመጣዋል ማለት ነው። ደመቅ ያደርገዋል ማለት ነው። ስለዚህ zoom in በእንደዚህ አይነት መንገድ ማድረግ ትችላላችሁ። ልክ እንደዚህ የነበረውን ወደዚህ እንደዚህ እየቀረበ ይሄዳል ማለት ነው። ስለዚህ zoom in እና zoom out እንደዚህ ነው። አሁን እኛ zoom in አድርገነዋል። Zoom out ደግሞ ለማድረግ ከፈለግን ልክ ይችኛዋን ወደዚህ እንወስዳትና ከዛ አሁንም የዚህን scale ኡን 260 ስለነበር እንቀንሰዋለን፣ ወደ 100% እናመጣዋለን ማለት ነው። Default ኡ 100% ስለሆነ 100 ላይ እናደርገዋለን። ከዛ X እና Y ን ደግሞ ልክ ይኸኛውን ወደዚህ ስናመጣው የ X እና የ Y value በጣም 0 0 ይመጣል ማለት ነው። ቅድም እንግዲህ 200 1200 ምናምን ነበር፣ አሁን ግን ዜሮ ላይ ሆነ ማለት ነው። ይህ ደግሞ X negative ምናምን ነበር፣ አሁን ደግሞ ወደ ዜሮ መጣ ማለት ነው። ስለዚህ አሁን zoom in እና zoom out ኡን ላሳያችሁ። አሁን የሰራሁትን እዩት። እዚህ ጋር ነው፣ እዚህ ጋር ጀምሬ ላሳያችሁ። ድምፁን እዚህ ጋር okay፣ ችግር የለውም። ድምፁን normal ይሁን።
ወደ እናንተ ቻናል ይወስዳችኋል። ከወሰዳችሁ በኋላ እንግዲህ እኔ
ያው እንደምታዩት አሁን zoom in ያደረገው በጣም focus ያደረጋችሁበትን እኔ እንግዲህ ይህን ፎቶ ነው focus ማድረግ የፈለጉኝ አቀረበላችሁ ማለት ነው። አሁን ደግሞ መልሶ zoom out ወይም ደግሞ እንዲያርቅላችሁ ስትፈልጉ ደግሞ ያው ማየት ትችላላችሁ። ያው እየራቀ ይሄዳል።
ያለኝ የቻናል
ያው አሁን ደግሞ zoom out አረገ ማለት ነው። እየራቀ ሄደ ማለት ነው። ስለዚህ zoom in እና zoom out በእንደዚህ CapCut ላይ በእንደዚህ አይነት መንገድ ይሰራል ማለት ነው። ልክ እንደዚህ ነበረ።
አዩት።
እናንተ ቻናል ይወስዳችኋል። ከወሰዳችሁ በኋላ እንግዲህ እኔ ብርሃኑ ሾው የሚል
ያው zoom in አድርጎ ነበር። አሁን ደግሞ zoom out እያደረገ ነው ማለት ነው።
ቻናል ነው ያለኝ። የቻናል ስም ብርሃኑ ሾው ነው የሚለው።
ልክ በእንደዚህ አይነት CapCut ላይ focus ማድረግ የምትፈልጉትን ነገር ማቅረብ ትችላላችሁ። ደግሞ focus ማድረግ የማትፈልጉትን ወይም ደግሞ ሙሉ ማሳየት ሲፈልጉ ደግሞ zoom out ታደርጋላችሁ። Zoom in እና zoom out CapCut ላይ በእንደዚህ አይነት መንገድ ይሰራል ማለት ነው። ቻናሌን like እና subscribe ያላደረጋችሁ ካላችሁ like እና subscribe አድርጉ። ቻው።